ከትቼ እወጣለሁ ውጪ ከጓደኞቼ ጋር ለመጫወት። ወይኔ ጉዴ ስመለስ አለቀልኝ። እንዴት ነውር አይደል ምናምን በቃ በጣም ነው የምትቆጣኝ። ወይ ደግሞ ምን አደርጋለሁ መሰላችሁ? አንዳንዴ ምጣድ ውስጥ እደብቀዋለሁ። የኤሌክትሪክ ምጣዱን ከፍቼ ውስጥ ከተዋለሁ። አንዳንዴ ደግሞ መሶቡን ከፍቼ መሶብ ውስጥ ከትቼው እንዲያስተርፉ በቃ ምኞቴ ነው። ወይኔ ካስተረፉ በሱ ሰበብ ትሪውን ላለማጣት ማለት ነው። ካስተረፉ የተረፈው ስላለበት ነው። ስትቆጣኝ የተረፈ እኮ ስላለ ብዬ እኮ ነው ላለው ገባችሁ። ስለዚህ ምክንያት ለማቅረብ፣ ለምን አልታጠበም ሲባል ምክንያት ለማቅረብ እንዲያስተርፉ እጠብቃለሁ። በቃ በልቶ እስኪጨርስ ቁጭ ብዬ እጠብቃለሁ። የበላበትን አቅርበሽ የበላበትን ሳታነሺ ልትዘይ ወጣሽ ተብዬ እንዳልቆጣ ብዬ ቁጭ ብዬ ቶሎ ቶሎ አይበላም እንዴ ምናምን እያልኩ እጠብቃለሁ ትልቅ ወንድሜን። ከዛ ሲያስተርፍ ደስ ይለኛል። ለምን ትሪውን አላጥበውም፣ ቁጭ አድርጌው ኩሽና አስቀምጬው እጁን አስታጥቤው ላጥ ብዬ እወጣለሁ። ለመውጣት እኮ ነው። Tap tap አድርጉ፣ tap tap። እናቶቻችን ግን ብዙ ስራ ሰርተው አይደክማቸውም ነበር። እኛ ግን ትንሽ ሰርተን ይደክመናል። ድክም በጣም። እኔ ቤት ቃልዬ እኔ ቤት ተረኛ የሆንኩ ቀን ቤቱ አጽድቼ ጠዋት እጠብቃለሁ። ማንም ሰው ከነጫማው መግባት አይችልም። እኔ ያጸዳው ቀን ይታወቃል። ኃይለኛ ነኝ። አንተን አይደለም። በር ላይ ቁጭ ብዬ ቤቱ ተወልውሏል፣ ጫማችሁን ያውልቁ፣ ጎረቤትም ቢመጣ ዘመድም ቢመጣ ጫማችሁን ያውልቁ፣ ቤቱ ተወልውሏል ብዬ ነው አላስገባም። እኔ ያጸዳው ቀን ማንም ሰው ሲመጣ ቤት በር ላይ ጫማ እያስወለኩ ነው ማስገባው። እኔ ያጸዳው ቀን በቃ የኔ ጉልበት ወርቅ ነው። እህቶቼ እኮ ጸዳ ጸዳ አድርገው በቃ ለጥ ብለዋል። እኔ ግን አይ እስከ ማታ አይቆሽሽም። እኔ ቤቱን ያጸዳው ቀን really, I swear ዶንያ አንጥፌ በር ላይ ጫማችሁን እያወለቃችሁ ግቡ ነው ምለው። Complain በጣም እነጫነጭ ነበር። Complain አቀርባለሁኝ እንትን እንዳልል። አቤት እቃማ እቃ ተረኛ የሆንኩ ቀንማ እህቴን በጣም በጣም ነበርኩ የምጫወትባት ታላቅ እህቴን። እኔ ነገ የአንቺ ተራ ቀን እኔ አጥብልሻለሁ፣ ዛሬ የኔን ተራ ጠቢልኝ እላታለሁ። Okay፣ እሷ ደግሞ የኔ የዋህ አምናኝ፣ ታላቅ አምናኝ እቃ የኔ ተራ ቀን እቃ ታጥብልኛለች። ኧረ ከዛ በነጋታው ልክ የእሷ ተራ ሲሆን እቃዬን ጠቢ ስትለኝ እንዴ የአንቺ ተራ እኮ ነው እላታለሁ። ደግሞ ከያርማትም ድጋሚ ታምነኛለች። የአንቺ ተራ ነው አላጥብም እላታለሁ። ከዛ ከተቆጣችኝ ለማኝ እናገራለሁ። እንዴ የአንቺ ተራ አይደል ትላታለች እማዬ። ከዛ ታጥባለች። እናቴን አስታወስሽኝ። የሁላችንም እናቶች by the way አንድ አይነት ናቸው። የኢትዮጵያ እናቶች 90s፣ የኛ የ 90s ኦች አንድ ናቸው። አንዘይ ተንኮል እንዴ የኔ ተራ ወጠን የምሰራ ቀን በርበሬ በሻይ መጠጫ ታውቁታላችሁ፣ የእጅ የሌለው በሱ በርበሬ ዘይት ምናምን ተለክቶ ነው የሚሰጠኝ። ለምን እናቴ ሀሳብ የለብሽ ወጥሽ ወፍራም ነው ትለኛለች። እኔ ወጥ ስሰራ በጣም አጣፍጬ ነው የምሰራው። ታዲያ ቁሌት ነው ወይስ ወጥ ነው እባላለሁ። በርበሬ ሽሮ ምናምን እማዬ ዘይት ለክታ በሻይ መጠጫ ብርጭቆ ሰታኝ ሄዳ ስትመጣ ትንሽ ነው የምሰራው። ከዛ ምን ትለኛለች? አንቺ እኮ ሰላት ስለማትሰግጂ ነው አንቺ የምትሰሪው ነገር በረካ የሌለው ትለኛለች። በአንዴ ያልቃል። ምሳ ላይ ተበልቶ ያልቃል ወጡ። ጥኒጥዬ የሚጣፍጥ ነው የምሰራው። ከዛ እራት ላይ ወጥ የለም ሲባል ምን እንደ ወንድ ላጤ ቤት ሁለት ጊዜ ድስት ሊጣድ ነው ምሳ ላይ የተሰራ ወጥ። አዎ አንቺማ በረካ የለሽም፣ አንቺ የሰራሽ ቀን በረካ የለውም ወጡ ትለኛለች። ሙጅር ሙጅር ስለማድረግ በርበሬውን ዘይቱ ምኑ በብርጭቆ እየተለካ ይሰጠኛል። አሁን እኮ ሁሉም ሰው እኔ ነበርኩ የመጨረሻ ለቤታችን፣ ሁላችንም አግብተን ወጥተናል። እናትና አባቴ ለብቻቸው ናቸው። እማዬ ይሄኔ እያሰበችው ድሮ ወይኔ ልጆቼን በጣም ስራ ትጸጸት ይሆን በጣም ስራ አበዛባቸው ነበረ ምናምን ብላ በጣም እቆጣጠራቸው ነበር ብላ ይቆጫት ይሆን? You think ይቆጫታል? አንቺን ያገባ ያልታደለ ያልታደለ ትለኝ ነበር። እኔንስ እማዬ ትሙት። እኔንማ ትሪውን በጣም እማዬ የምትናደድብኝ ሁሌ የምትቆጣኝ የነበረው ትሪ አንስቼ ወንድሞቼ ምሳ የበሉበትን አንስቼ እንትን ውስጥ የምከተው ነገር ወይ ኤሌክትሪክ ምጣድ ውስጥ ወይንም መሶብ ውስጥ የምከተው ነገር ሁሌ ነበር በሱ የምትቆጣኝ። እንዴት ሴት ልጅ እና ደግሞ ቡና ተጠጥቶ አልቆ አንሺ ተነሽ አንሺ ረከቦት ምናምን ተብዬ አንስቼ kitchen ቁጭ ማር ቤት ቁጭ አድርጌ ሳላጥብ የምተወው ነገር ሲኑ ሳይታጠብ ስታየው ንድድ ትላለች። እንዴት አንቺ ሴት አይደለሽ አንስተሽ እንዴት አታጥቢም? በጣም ትቆጣለች።
ሮጠብኝ ሚኪ ምናምን የሚል comment። Guys, tap tap አድርጉ እንጂ tap tap ኡ 100,000 ያስገቡት። እርዳታ አለብን። አሁን እርዳታ ይኸው ጨረሱ። ይሄን ቡናዬን ጨርሼ ልገባ ነው። መኝታ ቤት እርዳታ። ይህ ነገር መቼ ነው የሚሆን? ሁላችንም እኮ አንድ አይነት አስተዳደግ ነው ያደግነው ማለት ይቻላል። Almost ሁላችንም ስትጥለናቸው ሳገር ገብተናል። እኔ ሁሉም መንገድ እንደ እኔ ሰባተኛ ነኝ ለእናቴ። ሰባት ልጆች ነው ያሏት እናቴ። እኔ ሰባተኛ ነኝ። መጨረሻ ላይ ሁሉም አግብቶ ወልዷል። አሁን ደግሞ ጭራሽ እንደውም የልጅ ልጅ ድራለች እናቴ። የእህቴ የእናቴ የመጀመሪያ ልጅ ልጇ አሁን ተመርቃ ኒካ አሰረች በቀደም። እማ አሁን እናቴ የልጅ ልጅ ልጅ ልታይ ነው። ማሻላ ማሻላ። እሷ ስትወልድ የልጅ ልጅ ልጅ አየች ማለት አይደል? ለእናቴ የልጅ ልጅ ልጅ ማለት እኮ ሳይመን አግብቶ ሲወልድ ማለት ነው። ስለዚህ የእናቴ የመጀመሪያ ልጅ እህቴ ማለት ነው። የእናቴ የመጀመሪያ ልጇ፣ በእናትም በአባትም አንድ ነን ሁላችንም። እናቴ ከአባቴ ውጭ አግብታ አታውቅም፣ ወንድም አታውቅም ከአባቴ ውጭ። የመጀመሪያ ልጇ አግብታ ወልዳ ልጇ ተመርቃ ከአዲስ አበባ ዩኒቨርሲቲ በቀደም ምርቃቷ ነበረ። በምርቃቷ ትንሽ ለውጥ ደግሞ አንድ ወር ምናምን ልዩነት ደግሞ ሰርጓ ሆነ። አሁን እሷ ስትወልድ የዛሬ ዓመት ምናምን ስትወልድ እናቴ የልጅ ልጅ ልጅ አየች ማለት ነው አይደል? እሷ የልጇ ልጅ ስትሆን እሷ የምትወልደው የልጇ ልጅ ልጅ ናት። ቅድመ አያት ሆን። አዎ፣ እናቴ አሁን ቅድመ አያት ትሆናለች ማለት ነው ለእህቴ ልጅ። የኔ ልጅ የሳሎን አበባ ናት ትል ነበር ቁጭ ካልኩ ስለማልነሳ የሳሎን ጌጥ። ተነሺ ተነሺ ቡናውን አንሺ ነበር። እኔ በጣም ትዝ የሚለኝ ተነሺ በመነሳት ሰበብ እንትን የሚለኝ ተነሺ፣ ምን ቁጭ ብለሽ የአዋቂ ወሬ ትሰሚያለሽ? ተነሺ ቡናውን አንሺ፣ የተጠጣበትን አንሺ፣ ተነሺ የተበላበትን አንሺ ምናምን ትለኛለች። ምን እንድንሰማ የማትፈልገው ወሬ ሲሆን ተነሺ ሂጂ ግቢውን ጥረጊ እስቲ ሂጂ፣ የሚሰራ ስራ ፈልገሽ ስሪ እስኪ ሂጂ። I went back memory መለስኩሽ ወደኋላ። እንዲህ ነበር የምንደረገው። ተነሽ። አይ እናቴ እርግጠኛ ነኝ አሁን ይጸጽታታል። ለምን ነበር ልጆች እንደዛ ስራ ማበዛባቸው? ኧረ አይጸጽታትም። እነሱ እኮ ትክክል ነን ብለው ነው የሚያስቡት። ትክክልም ናቸው። It's okay። ግን እኔ ልጆቼ ላይ አላደርገውም ስራ እንደዚህ ማብዛት፣ ከግቢ እንዳትወጡ ምናምን ማፈን። እኛ እኮ በጣም ነበር የምንጠገረረው። እኔና እህቶች እኛ ቤት እኮ ሰራተኛ ምናምን ረዳት ምናምን ተቀጥሮ አያውቅም። አሁን አሁን እነሱ በስተርጅና ብቻቸውን ስለሆኑ ረዳት ቤት ውስጥ ተቀጠረላቸው እንጂ በቃ እኛ ነን schedule አለን። ድርጅት በሉት ቤታችንን። Look how you turn out. Yeah፣ በእርግጥ እውነት ነው። እናቴ በጣም strict ስለነበረች፣ በጣም strict ናት እናቴ። የእሷ ጠንካራነት ነው እኛንም ጠንካራ ያደረገን። የእሷ serious ነት፣ እናቴ በአቋሟ የጸናች መሆኗ ምናምን ያ ነው። ሰክሰስ ጋር ብር አስገብቼ፣ ሰክሰስ ጋር ብር አስገብቼ አላስገባም አሉኝ። አላገባም አሉኝ። ምንድነው አላገባም? ቁጥርሽን እና ደረሰኙን ለመስዬ ላኪ። ትክክል ናቸው ሀቡ፣ እነሱ ትክክል ናቸው። Yes፣ በልተናል፣ ቡና ጠጥተናል። ወደ እርዳታችን እንሄዳለን። ይቅርታ። እሺ መተናል እሺ ቤተሰብ፣ ወይኔ እንትኑ በጣም high ሆነ። Okay ነው ሀቢባ። ሀቢባ, why are you using mask, my beauty? It's my style. New style fashion. I wanna create fashion. ፋሽን መፍጠር ፈልጌ ነው። ለየት ለማለት ፈልጌ ነው ከሰዎች። That is the reason. ለየት አላልኩባችሁም ታዲያ? Okay, my love, የኔ ውድ, you're so sweet። እሺ።
መጥቷል። ቢኒያም ሀኒዬ አልመጣችም። ብጉር ወጥቶብኛል guys። ወይኔ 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 ወይኔ። እሺ ሀቡ የ success እጣ አለቀ እንዴ? ትንሽ ነው ያለው። ሊወጣ ጥቂት ቀን ስለሆነ የቀረው ትንሽ ነው ያለው። መቁረጥ የምትፈልጊ ከሆነ ቶሎ ጊዜውን ተጠቀሚበት። ሀቡ ባቡል ኸይር አሸነፈ። የምር congratulation! እሳይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ባቡል ኸይሮች። I would like to promote a paid business one day if you are willing. Yes, please. Yes, I am. I am willing. እሺ ቢኒያም መጥቷል። ዶክተር ይቅርታ፣ የጤና ባለሙያው ቢኒያም በቀለ ከመጣ moderator ኦች አስገቡት። ቆይ voice ልላክለት፣ account number ይላክልኝና ወደ moderator ኦች group ልላክና እርዳታውን እንድንጀምር። እንኳን ደስ አላችሁ፣ እንኳን ደስ ህጻናት ልጆች ሲመረቁ። ሰላም ጤና ይስጥልኝ ቢኒያም፣ account number ህን ላክልኝና እና ግባ፣ live ላይ ነኝ። ቆይ account number ኡን ይላክና ወደ moderator ኦች group ሳስተላልፍ እነሱ እንትን ያደርጉታል። በፊደል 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 ነው የምናስቀምጠው እኛ እንትኑን account number በፊደል ነው የምናስቀምጠው። እኔም ደብተር ላዘጋጅ።